ሰላም ሰላም ለእናንተ ይሁን ጓደኞቼ፣ እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ዋይፋይ ያለውን ጉዳት እንድናየው ፈልጌ መጥቻለሁ፣ ካገኘሁት information ማለት ነው። እና በጣም side effect አለው። በተለይ በምሽት ሰዓት፣ በእንቅልፋችን ሰዓት ከኛ ስልካችንን እና ዋይፋችንን ማጥፋት አለብን፣ ዋይፋያችንን ማለት ነው። የጭንቅላት ካንሰር፣ የቆዳ ካንሰር፣ የአጥንት መሳሳት ከካልሽየምን ከውስጣችን ይመጣል። በተጨማሪ የአይን መፍዘዝንና depression ን፣ ድብርትን ያመጣል ማለት ነው። ሌላ ደግሞ የወገብ ህመምን፣ የሰውነት መዛልን እና የአጥንት መሳሳትን፣ ምንም ስራ ሳንሰራ ድካምን ያመጣል ማለት ነው። እንግዲህ ዋይፋይ እዚህ አሁን ቻይና ሰሞኑን data ከሱ ከዋይፋዩ የተመጣጠነ data እንደ አማራጭ ቀርቧል ማለት ነው። በቴሌቪዥናቸው እያስተዋወቁ ነው ያለውን ጉዳት እና data ውን ሰው እንዲጠቀም እያበረታቱ ነው ማለት ነው። እና በተቻለን መጠን ከስልካችንም ከየትኛውም መንገድ ዋይፋይን መራቅ አለብን ማለት ነው። እንግዲህ ስራ ያለሱ አልሰራም፣ እንዴት እሆናለሁ፣ ስልኬም በ data አይሆንም ይቆጥራል ልንል እንችላለን። ግን ከጤናና ከሀብት የቱን ትመርጣላችሁ ብንባል ያው ጤንነታችንን ነውና የምንመርጠው። ጤና ስንሆን ነው ሀብት ገንዘባችንን መጠቀም የምንችለው እላችኋለሁ። እንግዲህ ዋናው ቅድሚያ ለጤንነታችን እንስጥ። እዚህ ላይም ያልጠቀስኳቸው ብዙ፣ በጣም እጅግ ብዙ ችግሮችን ይዞ ነው እንግዲህ ያለው፣ ምንም ትንሽ የሚመስለን ዋይፋይ ማለት ነው። ስለዚህ በውስጡ የያዘው ሞገድ በጣም ከፍተኛ ስለሆነ በተለይ ለህፃናት በጣም ከባድ አደጋ እንደሚያስከትል እዚህ አሁን እየተናገሩ ነው ያሉት። በተለይ አዋቂዎችና ህጻናት ከሱ መራቅ አለባቸው። እንግዲህ እዚህ ቻይና ውስጥ ትምህርት ቤት ውስጥ ዋይፋይ አይደረግም፣ የተከለከለ ነው ማለት ነው። በ data ና አንዳንድ ነገሮች አድርገው ነው ትምህርት የሚያስተምሩት ላብራቶሪም ቢሆን። ስለዚህ እኛም አስቀድመን ከዚህ እንራቅላችኋለሁ። በዚህ መንገድ ጤናችንን እንጠብቅላችኋለሁ። እንግዲህ ጓደኞቼ ለዛሬ ያለኝ ቪዲዮ ይህንን ይመስል ነበር። እንግዲህ እናስተውልና ከስልካችን ሞገድና ከዚህ ከጨረሩ ከዋይፋዩ ራሳችንን እንጠብቅላችኋለሁ። እንግዲህ like፣ share ማድረጋችሁን አትርሱ። በጣም አመሰግናለሁኝ። ሰላም ቆዩልኝ።